ሰላም፣ ብርሃነ መስቀል ድቢሳ እባላለሁ። አዲስ ኮሜዲያን ነኝ። ለፈገግታ ከብሬ አዲስ የሆናችሁ like፣ share፣ subscribe አድርጉ። ለምትሰጡኝ comment ከልብ አመሰግናለሁ።
ፈገግታ ከብሬ ጋር።
ልጋብዝሽ ብለህ መጥራትህን እስካሁን ማመን አልቻልኩም።
እኔ ልጋብዝሽ አላልኩም፣ እንድናወራበት እፈልጋለሁ ነው ያልኩሽ።
ስለምንድን ነው የምናወራው?
ያው እንደምታውቂው የቤት ኪራይ ደርሷል። So ደግሞ ማታ አንቺ አትመጭም። ቅድሚያ ብሩን እንድትሰጪኝ እፈልጋለሁ።
ተው እንጂ በእናትህ፣ እየቀለድኩ ነው በለኝ። ደሞዜ እንደማይበቃኝ ታውቃለህ አይደል?
እና እኔ በቅቶኝ ነው? ያው መኖር ግዴታችን ስለሆነ ነው እንጂ።
እኩል ማዋጣት እኮ የለብንም።
የምንኖረው እኩል አይደል እንዴ?
ግን ቢሆንም እኩል ደሞዝ አንበላም። መንግስትም ቢሆን ለእናንተ ሲሆን እንዴት እንደሚያደርገው።
እኛ ደግሞ ማን?
ማንነትህን እስካሁን አታውቀውም እንዴ? ስማ፣ ለወንዶች የሚከፈለው ገንዘብ ከሴቶች ከሚከፈለው ከፍ ያለ ነው። ምክንያቱ ግን እስካሁን ምን እንደሆነ አይታወቅም።
ምክንያቱን ልንገርሽ?
ንገረኝ።
Human hair artificial ዳሌ ስለማንገዛና በየቀኑ ፒዛ ስለማንበላ ነዋ። መጀመሪያ የቀፎ ጭንቅላታችሁን አጽዱትና ከዛ ለክርክር ትበቃላችሁ።
ለምን መንግስታችን ወንድ ስለሆነ ነው ብትል አይሻልህ?
መብቱ ነው፣ ቢያደላስ?
መብቱ ነው ግዴታው ነው አትበለኝ። እንደ ሰው ስናስበው በቅርቡ አንድ የተደረገ ጥናት በሴቶችና በወንዶች መካከል ያለውን የደሞዝ ልዩነት ማጥበብ እንዳልተቻለ።
መቼም ጥናቱን ያጠናችሁ ሴት መሆን አለባት፣ እርግጠኛ ነኝ።
ለነገሩ አስተሳሰባችሁን መቀየር ሳይቻል እንዴት ከእናንተ ጋር መረዳዳት ይቻላል?
ይኸውልሽ፣ ሲጀመር ወንድ ልጅ ጥረህ ግረህ ካልሆነ ዘርፈህ ብላ ተብሏል። ይሄ ደግሞ የሚያዝንለት ሰው እንደሌለ ያመላክታል።
እሺ ቆይ እኛስ ማን ይዘንልን? ትንሽም ቢሆን ከቤት ወጥታ የምትሰራዋ ልጅ የስራዋን ያህል ባይሆንም አነስተኛ ደሞዝ ይሰጣታል። ቤት ውስጥ ጠዋት ባሏን ለመሸኘት ተነስታ ቁርስ ሰርታ ከስራ እስኪመለስ ድረስ ቁጭ ማለት የማትችለዋ ልጅ ክፍያዋ ከማን ነው?
ከፈጣሪ ነዋ። እሱ ልፋቷን ይቁጠርላት እንጂ።
እንደውም አንተን ከማስረዳት ቢቀር ነው የሚሻለው። እንደውም ልንገርህ፣ የለኝም፣ አልከፍልም።
እግርሽ ግን እኔ ቤት እንዳይደርስ።
ይኸውልህ እንደውም ለማዬ እነግራታለሁ፣ መክፈል አልቻልኩም እላታለሁ። ከዛ በኋላ መኖር እችላለሁ።
ብትፈልጊ ተመልሰሽ እናትሽ ቤት ግቢ። ለመሞት ስትፈልጊ ግን ንገሪኝ እሺ? እኔ ቤት ተመልሰሽ ትቀልዳለች እንዴ? በየጊዜው አዳዲስ character ኦችን ስለምጫወት የወደዳችሁልኝ character ካለ like አድርጉት። ያልተመቻችሁን character ደግሞ comment መስጫዋ ላይ ጻፍ አድርጉልኝ። ይህ የዩቲዩብ ቻናል ማለትም ፈገግታ ከብሬ 10,000 subscribe ሲሞላ አንድ ሙሉ ፊልም ይዤላችሁ ብቅ እላለሁ። ይመቻችሁ።
ፈገግታ ከብሬ ጋር።